ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ለመላው ነፍጠኞች፣ ለመላው ኢትዮጵያ ሰላም ብያለሁ ወገኖቼ። ሰላም ነው፣ አማን ነው። እንዴት ነው? አለን አለን። እስቲ ስራ ላይ ሆነን ነው ያው አንዳንድ ነገር እንበል። ፌስቡኬ እንግዲህ ገና ነው፣ አልተከፈተም። በ16 ነው በ17 ነው የሚከፈተው October እንደዘጉት ነው እና እንደዚህ አድርጌ ቀርጬ ካልሆነ ምንም ማድረግ አልችልም። እና እንግዲህ እያያችሁ ነው አይደል? ጉድ ጉድ እያያችሁ። ሲጀመር እንግዲህ እኔ አዲስ መንግስት አዲስ ምናምን የሚባል ነገር የለም። ያው ነው፣ ያው እነዛው አራጆች shift አድርገው ከቦታ ቦታ ነው የተሾሙት የተሰየሙት። ጭራሽ አልበቃ ብሎ ማለት ነው። በቃ በመጀመሪያው ቀን የሞተ ምክር ቤት ነው ይሄ ምክር ቤቱ፣ ፓርላማ ምክር ቤት በመጀመሪያው ቀን ታዩታላችሁ። ምን አይነት ጭቅጭቅ፣ ምን አይነት ዘባተሎ እንትን እንደሚነሳ ታዩታላችሁ። አሁን ይኸው ጀምረውታል ገና። እኔ የገረመኝ የአዲስ አበባ ምክር ቤት መቀመጫ የያዙ ሰዎች ናቸው። እንግዲህ አንደኛው እንደምታውቁት የአዲስ አበባ ልጅ ሲሰድብ፣ እኛን ሲሰድብ፣ እኛ የሸሌ ልጆች፣ የሴተኛ አዳሪ ልጆች እያለ ሲሳደብ የነበረ የአዲስ አበባ ልጅ፣ እኔ እኮ ምን እንደምትሰሩ ነው፣ እኔ ምን እንደያረጋችሁ እንደሆነ ነው ያልገባኝ። ይሄ ሲሰድበን የነበረ፣ የእኛን እናት አባት ሸሌ እያለ፣ አባታቸውን የማያውቁ እያለ ሲሳደብ የነበረ አጋስስ ሰው መሳይ alien ማለት ነው። ሰው የሚመስሉ alien ኖች ፓርላማ ውስጥ ገብተዋል። ሰው ያልሆኑ ግን ሰው የሚመስሉ። ይሄ አዲስ አበባን ወክሎ ገብቷል። አንድ ሌላ ደግሞ የሴት ቄሪት ማለት ነው የካ ክፍለ ከተማን ወክላ ቁጭ ብላ፣ የካ ክፍለ ከተማን አዲስ አበባን ከወከለች ምንድን ነው የግብፅ ሽንት ጨርቅ አድርጋ የምትመጣብን? አዲስ አበባ እኮ federal city ናት፣ የፌዴራል ከተማ ናት። እንዴ እኔ ያልገባኝ ነገር ህገ መንግስት ይሉናል። ይህንን የዱር አራዊት ህገ መንግስት እንግዲህ እንደምታዩት እንደማያሻሽሉት እኔ እርግጠኛ ነኝ። አይሻሻልም፣ አይቀይሩትም። ታዩታላችሁ። እንደውም መሀላ ሲፈጽም ለህገ መንግስቱ ታማኝ፣ እኔ የትኛውም ዓለም ላይ ሰምቼ አላውቅም እንደዚህ አይነት መሀላ ማለት ነው። ኢትዮጵያ ውስጥ ነው የሚፈጸመው ያለው። ለህዝብ አገለግላለሁ እንጂ ለህገ መንግስቱ አገለግላለሁ አይደለ። ህገ መንግስት እኮ የሚቋቋመው ለህዝብ እንዲያገለግል ነው። ህገ መንግስት የሚመሰረተው እኮ ህዝብ እንዲጠቀምበት ነው እንጂ ህገ መንግስቱን እንድታገለግል አይደለም። ህገ መንግስቱን እንድታገለግል አይደለም። ህገ መንግስቱ የተቋቋመው ለህዝብ ነው። ህዝብን እንዲያገለግል ነው። ህዝብ እንዲመራበት ነው። ህዝብ እንዲያደርግበት። ህገ መንግስቱን ጠብቄ የሚል መሀላ በታማኝነት ለህገ መንግስቱ። ስለዚህ የሚቀይርልህም ነገር የለም። አማራ ተጠይቋል እኮ ፓርላማ ላይ፣ ስላላሳዩት ነው፣ ቪዲዮን ቆርጠው አውጥተውት ነው እንጂ አንድ የፓርላማ አባል ጠይቋል። ስለ አማራዎች፣ ስለ አማራ ጭፍጨፋ ጠይቀዋል። በወለጋ፣ በአርሲ፣ በየትኛው፣ በመተከል፣ በማይካድራው፣ በምኑ፣ በሻሸመኔ፣ በምን የተደረገውን የአማራ ጭፍጨፋ ጠይቀዋል። አቶ አብይ አህመድ ግን የመለሰላቸው መልስ እሱን አያቀርቡትም ቪዲዮ ላይ። ለምን አያቀርቡትም? የመለሰላቸው መልስ ህገ መንግስቱ አይፈቅድም። አማራን ለመጨፍጨፍ ህገ መንግስቱ አይፈቅድም። No፣ አማራን ለመጨፍጨፍ ህገ መንግስቱ ይፈቅዳል አይደል? አማራን ለመታደግ ግን ህገ መንግስቱ አይፈቅድም። ለምን አትታደጓቸውም? ይሄ ሁሉ እየተጨፈጨፈ ነው። ለምን መከላከያ ቀድሞ አይገባም ሲል ህገ መንግስቱ አይፈቅድም። እንግዲህ እግዚአብሔር ያሳይ። ይህንን የዱር አራዊት ህገ መንግስት ይዞ ነው እንግዲህ እንደዚህ የሚባለው። አማራን ለመግደል ሲሆን ህገ መንግስቱ ይፈቅዳል። መከላከያ ገብቶ አማራን ለማጥፋት አፈግፍግ ተመለስ እያለ ከኋላ በዲሽቃ ልዩ ኃይሉን መምታት፣ በመትረየስ ለመምታት ከሆነ ህገ መንግስቱ ይሰራል። አማራን ለመታደግ፣ የአማራን እንትን ለማድረግ፣ ለመታደግና የአማራን genocide ለማስቆም ግን ህገ መንግስቱ አይሰራም። ህገ መንግስቱ አይፈቅድም። እንዲህ አይነት ጨዋታ ውስጥ ነው ያለ ነው። ስለዚህ የአማራ ህዝብ ከመቼውም በላይ ተዘጋጅ የምንለው ይሄ ነው። የከፋ ነገር ይመጣ። አሁን ፓርላማ ውስጥ እኮ ኦነግ ቄሮች ምናምን ገብቶላ አዲስ አበባን ሲሳደብ የነበረ ትላንትና ከመግባቷ ገና ማለት ነው፣ ከመግባቷ ማለት ነው፣ ያንን ብርሃኑ ነጋን ካልተነሳ እያለች ምጮ ቄሪት እንግዲህ እሷን ምን እንደምናረጋት አሉ ነው። እኔ ተምሬያለሁ እያለች ፓርላማ እንኳን ስነ ስርዓት የሌላቸው፣ የፓርላማ ህግና ደንብን የማያውቁ መደዴ ባለጌዎች ማለት ነው። ስለ እሷ profile መታ ፓርላማ ላይ ታወራች። እኔ ዶክተር ነኝ፣ እኔ ምናምን መምህር ነኝ። ስለ አንቺ መምህርነት ማን ጠየቀሽ? ስለ አንቺ ዶክተርነት ማን ጠየቀሽ? ማን ጠየቀሽ ስለ አንቺ ዶክተርነት? ዘረኝነት ለማስተማር ነው።
ጭንቅላት ላይ ያረግሽውን የግብፅ ሽንት ጨርቅ ጥለሽ አትመጭም? የካ ክፍለ ከተማን ወክለሽ፣ አዲስ አበባን ወክለሽ ከመጣሽ ይሄ አዲስ አበባ ላይ ህገ መንግስቱ ምንድን ነው የሚለው? ለመሆኑ የእናንተው የዱሮ አራዊት ህገ መንግስት ምንድን ነው የሚለው? የአገሪቷ ሰንደቅ ዓላማ ምንድን ነው የሚለው? የግብፅ ሽንት ጨርቅ ነው የሚለው ወይስ አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው ነው የሚለው? እንደውም ኮከብ ያለው እኮ አይልም፣ አረንጓዴ፣ ቢጫ፣ ቀይ ነው የሚለው። ሌላኛዋ ደግሞ በጥግ ጋር ተነስታ ማለት ነው ዘረኝነት ጥግ ደርሶ አማርኛን ለመናገር ተጠይፋ በመጀመሪያ በአማርኛ ተናገረች። ልናገር በኦሮምኛ፣ አማርኛ ባችል እሺ፣ መጀመሪያ ተናግራለች። የሀገሪቷ የስራ ቋንቋ ምንድን ነው? አማርኛ። ያ የድሮ አራዊት ህገ መንግስት እኮ አልተቀየረ፣ አልተሻሻለም። የሀገሪቷ የስራ ቋንቋ አማርኛና አማርኛ ነው የሚለው። ፓርላማ ውስጥ በአማርኛ ነው የምታወራው። ከዛ ውጪ በፈለግከው ማውራት ትችላለህ። አማርኛ ግን ካልቻልክ በአስተርጓሚ ማውራት ይቻል ይሆናል። እቺ ግን የዘረኝነት ጥግ ነው። አማርኛውንም ትችሏለች። እና ይሄ ነው ያለው፣ ይሄ ነው ያለው። ስለዚህ አማራ በጎበዝ አለቃ እየተመራ ብታደርግ ይሻላል። ምንም የሚበጅ ነገር የለውም ለአንተ። ይኸው እንደምታየው ነው። ስቃይ እየበዛ ነው የሚሄደው። ገና ታዩታላችሁ ምን አይነት አብይ ክዶታል። የአማራን ህዝብ ክዶታል። አሁንም እየካደው ነው። ጭፍጨፋውን፣ ግድያውን፣ መከራውን፣ genocide ኡን ህገ መንግስቱ ለማስቆም አይፈቅድም። ታዲያ ህገ መንግስቱ የማይፈቅድ ከሆነ ለማስቆም የአማራ በፋኖ እየተመራ ራስን ህልውና መከላከል ብቻ ነው። ይሄ ነው የሚያስፈልገው እና ይህንን ነው የምለው። እና ሌላ ይሄ ሌሎቹ የተሾሙት ናቸው እነበለጠ ሌሎቹ ማለት ነው። የአብንን የድርጅቱን ደንብ ተላልፋችሁ ማለት ነው። እናንተ በግለሰብ ደረጃ ነው ሄዳችሁ የተሾማችሁት ለስልጣን ብላችሁ ማለት ነው። ሌላው ፓርቲ እንኳን እምቢ ሲል፣ እናት ፓርቲ እንኳን አንቀበልም ሲል ድርጅቱ የአብን ድርጅት የማይፈቅደውን ስራ እየሰራችሁ እናንተ ማለት ነው። ስለዚህ እኔ ከእናንተ ጋር እንትን የምለው ነገር አማራ በፋኖ እየተመራ አድርግ ነው የምለው። አመሰግናለሁ። አማራነት ይለብቻው።